ዶክተር ወዳጄነህ አንድ ሀሳብ አቅርቦ ነበር። አሁን ሰይፉ እንደውም እሱ ፊት መናገር ይከብዳል። ምክንያቱም እንዲህ አይነት ነገር አይወድም። በነገራችን ላይ
እንኳን አልኖረ።
አይወድም። ለእግዚአብሔር ብሎ ነው የሚሰራው። ከእግዚአብሔር ዋጋ ለማግኘት ነው። እግዚአብሔርም ስራውን እንደሚያሳካው ስላመነም ነው የተጀመረው ይህን ስራ። ትልቅ ስራ እየሰራ ነው እና ከባድ ነው። ምክንያቱም አንድ ሰው የፈጀውን ጊዜ ይፍጅ ብሎ ሰይፉ ፋንታሁን ራሱ የዩቲዩቡን income ለመቄዶንያ፣ ይሄ እኮ መኖሪያው ነው እኮ አይደል? አሁን ስናስበው እና መጀመሪያ ከባድ ነው፣ ሊሳካም ላይሳካም ይችላል። በዛን ወቅት እግዚአብሔርን ብቻ አምኖ የፈጀውን ጊዜ ይውሰድ፣ 5 ቢሊዮኑን አሳካለሁ፣ 2 ወርም 3 የፈለገው ጊዜ ይፍጅ ብሎ የወሰደው ኃላፊነት ብዙ ሰዎች ሊወስዱት የሚችሉት አይደለም። ስለዚህ ዶክተር ወዳጄነህ ትላንትና ያቀረበው ሀሳብ ነበር። ምን አለ? በ CNN award ላይ እኔ በግሌ nominate አድርጌዋለሁ ብሏል። ሰምታችሁት ከሆነ ይሄ እንግዲህ የኔም ሀሳብ ነው። እኔ እንግዲህ የማወራው ያው 8000 በሽተኞችን ወክዬ ነው። 8000 አልጋ ቁራኛዎችን ወክዬ ነውና የ8000 ሰዎች የማረባ ሰው በሆንም ያው እንግዲህ እነሱን ወክዬ ነው የመጣሁት። ሌላ ወኪል እንግዲህ ለጊዜው ያለሁት እኔ ነኝ እስክለወጥ ድረስ አማራጭ ስለሌለ ማለት ነው። እነሱን ወክዬ የማቀርበው ነገር ምንድነው? ሁሉም ሰው በዚህ award ላይ nominate እንዲያደርገው። ይሄም ብቻ አይደለም። ኢትዮጵያ ውስጥ ብዙ award ኦች አሉ አሁን የሚሰጡ፣ ይገም የተሸለምክበት አለ። ሌሎች ማንኛውም award የበጎ ሰውም ሽልማት አለ እና እባካችሁ እኔን እንግዲህ ደካማ ሰው ማረባ ሰው ሀሳብ ከተቀበላችሁኝ መቄዶንያን የምትወዱ ሰዎች፣ እኔን የምትወዱ ሰዎች በተለያየ አጋጣሚ ያውቃለሁ፣ እግዚአብሔር ይስጥልኝ። ሰይፉ ፋንታሁንን ሞራል ብንሰጠው ብናበረታታው ጥሩ ነው። ከዛም ውጪ ደግሞ ይሄ የእሱ አገልግሎት ቢጠናከር ለበጎ ተግባር የሚውል ነው ማለት ነው። ስለዚህ ለሰይፉም ብቻ ብዬ አይደለም፣ ሰዎችን ማገልገያ መንገድ ስለሆነ የእሱ ዩቲዩብ የእሱ ስራ ይሄን እንድታግዙኝ በዚህ አጋጣሚ ሁሉንም የኢትዮጵያ ሕዝብ እና ኤርትራውያንን ጥሪ ያቀርባለሁ። የመጨረሻ ደግሞ እንግዲህ ዘማሪት ፋንቱ ወልዴ መካከላችን ትገኛለች። ደስ ብሎኛል በጣም። ሌሎችም ወንድሞች እና እህቶቻችን እንግዲህ ፋንትሻውን በየዓለሙ ትሄዳለች፣ በዓለም ላይ ማለት ነው። በአሜሪካ፣ በእንግሊዝ፣ በተለያየ ሀገር። ስለዚህ የሃይማኖት አባቶች እንግዲህ እሷ በምትሄድ ሰዓት እንድትቀበሏት፣ ከዛም ውጪ ደግሞ ፕሮግራም እየያዛችሁ ብትጠሯት። አሁን እሷ መጀመሪያ ፈቃድ ስለሚፈለግ እኔ ፈቃደኛ ነኝ። አሁን ቅድም አባት እንዳደረጉት እየደወላችሁ፣ በዚህ አጋጣሚ በሌላውም ሃይማኖት ያላችሁ ሰዎች በፕሮቴስታንትም በእስልምናም እንደዚሁ ይሄን ለማስተባበር ፈቃደኛ ከሆናችሁ እኛ በጣም ደስተኛ ነን። እየሄዳችሁ በየየትኛውም ዓለም ብታስተባብሩልን ደስ ይለናል። ይሄ መድረክ ደግሞ በነገራችን ላይ ለሁሉም ሃይማኖት ክፍት ነው። አሁን ዛሬ እነ ፋንትሽ መጥተዋል። ሌሎችም እንደዚሁ የቤተክርስቲያን የመስጊድ አገልጋዮች እየመጣችሁ እንደዚህ አይነት ፕሮግራም እንድታደርጉ እንፈልጋለን። ሰይፉም ፈቃደኛ ነው፣ ይፈልጋል። እኔም እንደዛው ነኝ። ምክንያቱም መቄዶንያ እንደምታውቁት ሁሉም ሰው የሚረዳበት ነው። መቄዶንያ ውስጥ ሁሉም ሃይማኖት ያለበት፣ እንደውም ከኛ የተሻለ መንፈሳዊ ሰዎች ያሉበት፣ በእስልምናውም በፕሮቴስታንቱም በኦርቶዶክሱም ከኔ ይሻላሉ። ለምሳሌ አሁን እዛ ያሉ ሰዎች። ስለዚህ እነዚህ ሰዎች ወክዬ ነው ያለሁትና መንፈሳዊ ፍላጎታቸውም ነው። እንደዚህ ከዚህ መልእክት በነገራችን ላይ ይሰማሉ የሚደረገውን ነገር ሁሉ። ስለዚህ ሁሉም ሃይማኖቶች እንደዚህ አይነት አገልግሎት እንዲሰጡ ጥሪ ያቀርባለሁ። እንግዲህ ዛሬ እዚህ መጥቼ እናንተን ስላገኘኋችሁ ደስ ብሎኛል። እግዚአብሔር ይስጥልኝ።